አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ? ኤፋሚሊ ሚዲያ ዛሬ ግንቦት 23 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን እንድትቆዩ በቅድማም አርዕስተ መረጃ የምናደርሳችሁ ይሆናል። የግብፅ መንግስት የተቀዛቀዘውን የህዳሴ ግድብ ድርድር እና ፕሮፓጋንዳ እንደ አዲስ የዲጂታል ዓለም የሚመራውን ክፍል አወያይቶ ወደ ስራ መግባቱን ተሰምቷል። የዚህን ሙሉ ዝርዝር ወደ እናንተ የምናደርስ ይሆናል። ወደ ቀጣይ መረጃ ስናመራ ኢትዮጵያ በጅቡቲ ወደብ ላይ ከነበራት ጥገኝነት እየተላቀቀች ነው ሲል አንድ የውጭ ሚዲያ ዘግቧል። ይህንንም ምን ይመስላል የሚለውን ውስጡን ግልጥልጥ በማድረግ ወደ እናንተ የምናደርስ ይሆናል። በስተመጨረሻም በመጅልሱ ተግዳሮት እና የመፍትሄ ሀሳቦች ኡስታዝ በድሩ ሁሴን የጻፈው ጽሁፍ አለ። ሙሉ ጽሁፉን ልክ እንደወረደ ወደ እናንተ የምናደርሰው ይሆናል። እስከ መጨረሻው አብራችሁን like ና share እያደረጋችሁ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው ወደ ጎረቤታችን የምናመራ ይሆናል። የግብፅ መንግስት የተቀዛቀዘውን የህዳሴ ግድብ ድርድር እና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍል አወያይቶ ወደ ስራ ገብቷል። 211ዱም የግብፅ ቻናሎች ስለ ግድቡ በየቀኑ አንድ ጊዜ የሚሰሩበትን መንገድ ተነድፎ ተጠናቋል። አሜሪካ ያለው የግብፅ አምባሳደር በአሜሪካ ዩኒቨርሲቲ የሚማሩ እና ትልልቅ ተቋሞች ላይ ያሉ በስፖርቱ ዓለም ላይ ዝናን ያተረፉ የግብፅ ልጆችን የግድቡን ጉዳይ አጀንዳ እያደረጉ ተልእኮ ተሰጥቶ እንዳደርጉ ተልእኮ ተሰጥቷቸዋል። ከዚህም ባሻገር የዲጂታል ዲፕሎማሲን ክፍል ለመምራት የሚያስችል ጥናት ተጠንቶ የተመደበው በጀትም በቅርብ ቀን ይፋ ይሆናል። የሶስተኛውን ሙሌት ከመሞላቱ በፊት አስቸኳይ የሆነ ስምምነት መኖር አለበት የሚል አጀንዳ ይዘው ነው ወደ አደባባይ የወጡት። ሱዳን በቀውስ ውስጥ ሆና በኢትዮጵያ ላይ ጫና ማሳደር ቢያቅታትም በሚዲያ ዘመቻ እና በፕሮፓጋንዳ ግን ከጎኗ ናት። ምክንያቱም የዚህ ክፍል በጀት የሚመደበው ከፊራኦኖቹ ስለሆነ ጨዋታው በዶላር ይሆን ማለት ይቻላል። በኢትዮጵያ በኩል ተመሳሳይ ስራ ባይሰራም በግል የምናደርገውን ጥረት ግን ከፍተኛ የፕሮፓጋንዳ ክፍል የመገዳደር አቅም አለው። ከፊሉም ልምድ ከሆነ ግብጽ ከሌሎች ዘመቻዎቿ የበለጠ ትሄዳለች ተብሎ አይታሰብም። የሽንቁ የፖለቲካ ዘርፍ ተንታኝ ከአንድ የቀድሞ የግብፅ አምባሳደር ጋር በነበረው ውይይት ላይ በሚያደርገው ላይ በሚዲያ ላይ ግልጽ የተደራጀ አካሄድ ቢኖራትም በግለሰቡ ደረጃ ከታች ተጽዕኖ ያላቻት የሀበሻ ልጆች አይተናል ብለዋል። የፖለቲካ ስብሰባው የፖለቲካ ስብስቡንም ከነሱ የተሻለ ትዕይንት ያተረፉ ናቸውም ሲሉ ገልጸዋል። ስለ ግድቡ ከአረበኛ ቀጥሎ ህዝብን በማንቃት ደረጃ አማርኛ ቋንቋ ከፍተኛ አስተዋጽኦ ያለው ነው ያሉት አምባሳደሩ የኢትዮጵያ ትልቅ ጥቅም የግብፅን እንቅስቃሴ ሙሉ በሙሉ የሚቋቋሙ መሬት የረገጠ ሳይበር ስራ መስራታቸው ነው ይላል። ኢትዮጵያ የነሱን እንቅስቃሴ ለህዝብ የምታሳውቅበትን መንገድ ለተደራጀ የህዝባዊ ትግል እየተቀጠቀጠችበት እየተቀመጠችበት ይገኛል ብሏል።
በውሸት እና በስጋት ከተቀረው የአረቡ ዓለም ሕዝብ ይልቅ የግብፅ ፍላጎት አቁሞ ራሱን ለትግል ያዘጋጀው የኢትዮጵያ ሕዝብ አሸናፊ ነው ይላሉ አምባሳደሩ ጽሑፋቸውን ሲቋጩ። ወደ ቀጣይ መረጃ ስናመራ የምናገኘው ኢትዮጵያ በጅቡቲ ወደብ ላይ ከነበራት ጥገኝነት እየተላቀቀች ነው ሲል አንድ የውጭ ሚዲያ ዘግቧል። ኢትዮጵያ ለረጅም ዓመታት ያለ ልክ ጥገኛ ከሆነችበት የጅቡቲ ወደብ ቀስ በቀስ እየተላቀቀች መሆኗን ጋሮዊ ኦንዘደይ ዘግበዋል። የኢትዮጵያ የገቢ ንግድና የንግድና አጎራጎት የኢትዮጵያ የገቢ ንግድ ከአከርካሪ ሆኖ በቆየው የጅቡቲ ወደብ ባለፉት 9 ወራት የገባው ምርት በከፍተኛ ሁኔታ መቀነሱ ነው የተገለጸው። ሪፖርቶቹን ጠቅሶ ሚዲያው እንደዘገበው ኢትዮጵያ በጅቡቲ የምታስገባው የምርት መጠን በ14.62 የቀነሰ ሲሆን ወደ አዳዲሶቹ የታጁራ፣ በርበራ እና ሞያሌ ወደቦች ፊቷን በማዞር ላይ ትገኛለች ሲልም ገልጿል። በዚህም ከአዲስ አበባ ወደ ጅቡቲ መንገድ ይስተዋል የነበረው መጨናነቅ ቀንሶ መስተዋሉም ይህም ከሀገሪቱ ከ2.4 ቢሊዮን በላይ ብር እንደምትቆጥብ ማገዙም ገልጿል። ከዚህ በፊትም 95% የኢትዮጵያ ገቢና ወጪ በጅቡቲ ወደብ ይንቀሳቀስ የነበረ ቢሆንም በዚህ ዓመት ግን ወደ 86% ዝቅ ብሏል። በአንጻሩም የታጁራ ወደ 9.16% ከፍ ያለ ሲሆን የበርበራ ደግሞ 5% እንዲሁም የሞያሌ ወደብ ደግሞ 0.2% ንግድ ተከናውኖባቸዋል። የበርበራ ወደብ በዋናነት የዓለም የምግብ ፕሮግራም ለሚገባባቸው ምርቶች እና ለግዙፉ ካርጎዎች ነው ጥቅም ላይ የዋለው። ጅቡቲ የሰባት ወደቦች ባለቤት ብትሆንም ለወደቦቿ የሚከፈለው ክፍያ ከፖርት ሱዳን፣ ከምጽዋ፣ አሰብ፣ በርበራ፣ ሞምባሳና ታንዛኒያ፣ ሞዛምቢክ ወደቦች ጋር ሲነጻጸር ዋጋው ውድ ነው። በእርግጥም ከሁሉም ወደቦች ለኢትዮጵያ ቅርብ የጅቡቲ ወደብ ቢሆንም የዋጋ ነገር ግን የሚከብድ ነው። ኢትዮጵያ ከጅቡቲ ወደብ ዞር ባለች ቁጥር የጅቡቲ የውጭ ምንዛሬ ገቢ የሚቀንስ ቢሆንም የሀገሪቱ እድገት ላይ አሉታዊ አስተዋጽኦ ያደርጋል። በተለይ ኢትዮጵያ ወደ ሶማሌላንድ የበርበራ ወደብ እየገነባች ያለችበት መንገድ ከተጠናቀቀ የጅቡቲ ገቢ ከዚህ በበለጠ ሊቀንስም ይችላል። ኢትዮጵያ አማራጭ ወደቦችን ለማስፋፋት የወጠነችውን ህልውና የወጠነችውን ህልውና በህልም ኢትዮጵያ አማራጭ ወደቦችን ለማስፋፋት የወጠነችውን ህልም በመንገድ ላይ አገልግሎቶች ምክንያት እንደታሰበው አልሆነም። ወደ አዳዲሶቹ ወደቦች የሚወስድ መንገድ ላይ የነዳጅ ማደያዎች፣ ጋራጅ፣ መለዋወጫ እና ጉምሩክ የመሳሰሉት አገልግሎቶች እንደ ልብ አይገኙም።
እነዚህ ነገሮች ተሟልተው ኢትዮጵያ ፊቷን ወደ ሌላ ወደቦች ብታዞር ቢያንስ 20% የሚሆን ወጪውን እንደምታተርፍ ለዘገባ ሀሳቡን የሰጡት የሎጂስቲክስ ድርጅት ኃላፊዎች ናቸው። ወደ ቀጣይ መረጃ ስናመራ የምናገኘው ስለ መጅልሱ ጉዳይ፣ ስለ መጅልሱ ተግዳሮቶች ኡስታዝ በድሩ ሁሴን የጻፉትን ነው። ጽሁፉ ሲጀምር ቢስሚላሂ አራህማን ራሂም። ኢትዮጵያ ሙስሊሞች ጠንካራ የሁሉ ኢትዮጵያ ሙስሊም ጥላ ሊሆን የሚችል ተቋም። የኢትዮጵያ ሙስሊም ጥላ ሊሆን የሚችል ተቋም ይኖራቸው ዘንድ ለዘመናት ሲታገሉ ቆይተዋል። ከፍተኛ መስዋዕትነት ከፍለው ህዝባዊ መጅልሱ ማቋቋም የሚያስችላቸውን መደላደል የፈጠረ የሚያዝያ 23 የሸራተን ጉባኤ የተለያዩ የአስተሳሰብ መሰረቶችን በአንድነት ያሰፈረ ታሪካዊ ጉባኤ ሆኖ አልፏል። በዕለቱም በዘጠኙ ኮሚቴዎች አስተባባሪነትና የተዘጋጀ ሁለት ረቂቅ ሰነዶች ቀርበውበት የመጀመሪያው ሰነድ የአንድ መግባቢያ ሰነድ ሲሆን የተለያዩ ሃይማኖቱን ውስጥ ያሉ የአስተሳሰብ ልዩነቶች ማርቀቅ እና መሻር ጥላ ስር ያለ ቅርንጫፋዊ ልዩነቶችን የሙስሊሙን አንድነት በጠበቀ መልኩ ማስተዳደር የሚያስችል ሰነድ ሲሆን በዕለቱ ጉባኤው በታደሙ ታላላቅ ዑለማዎች ሙሉ ድጋፍ ተችሮታል። ሌላው ለጉባኤው የቀረበው ሰነድ የመጅልሱን መተዳደሪያ ደንብ እና መዋቅራዊ አደረጃጀቱን የሚያሳዩ ወይም የካበተ ልምድ ባላቸው የሕግ ባለሙያዎች የተዘጋጀ ሰነድ ነው። ጉባኤው በዕለቱ በዘጠኙ ኮሚቴ የቀረበለትን የ26 ዑለማዎችና 7 የሥራ አመራር ቦርድ አባላት በድምሩ 33 አባላት ያለው ጊዜያዊ ጠቅላላ ጉባኤ ሰይሞ ጠቅላላ ጉባኤውን ስራ ቆርጦ አስረክቧል። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጉባኤ በአዋጅ እንዲቋቋም ከሚመለከታቸው የመንግስት አካላት ጋር መስራት። ሁለት፣ በዕለቱ የቀረቡት ሁለቱ ሰነዶች ማጽደቅ። ሶስት፣ ህዝባዊ ምርጫ በማካሄድ መጅልሱን ጠንካራ መሰረት ላይ ማቋቋም ጊዜያዊ ጠቅላላ ጉባኤውን የሰጠነውን ኃላፊነት ለመወጣት የ6 ወር ጊዜ ገደብ የተቀበለ በመሆኑ ከመድረኩ ተገልጿል። በመቀጠልም ጠቅላላ ጉባኤው የስራ አስፈጻሚ በመምረጥ የኢትዮጵያ ሙስሊሞችን ተቋም ተረክቦ ስራውን ጀመረ። መንግስት የሚመለከተው መጅልሱን በአዋጅ የማቋቋም ጉዳይ ብቻ እልባት ያገኘ ሲሆን ሌላ የቤት ስራ ሳይሰሩ 3 ዓመት አስቆጠሩ። በስራ አስፈጻሚ ኮሚቴ መካከል የተፈጠረው አለመግባባቶችን ለመፍታት በስራ አስፈጻሚው ቅን አባላት፣ በመንግስት ኃላፊዎች፣ በሀገር ሽማግሌዎችና በታዋቂ ሰዎች አፎን የማቋቋም ጉዳይ ብቻ እልባት ያገኘ ሲሆን ሌሎች የቤት ስራቸውን ሳይሰሩ 3 ዓመት አስቆጠሩ። በስራ አስፈጻሚ ኮሚቴው መካከል የተፈጠሩ አለመግባባቶችን ለመፍታት በስራ አስፈጻሚው ቅን አባል፣ በመንግስት ኃላፊዎች፣ በሀገር ሽማግሌዎችና በታዋቂ ሰዎች የተደረጉ በርካታ ሙከራዎች ውጤት ሳያገኙ ቀሩ።
እነሆ ሰሞኑን በኦለማ ምክር ቤቱ አመራር በኩል የተሻሻለውን የመተዳደሪያ ደንብ ለማጽደቅ በመንግስት ታዛቢነት 2 ወራት ያስቆጠረው የተለያዩ ውይይቶችን ከተደረጉ እና ሀሳብ ከተሰጠበት በኋላ ደንቡን ለማጽደቅ የተሰጠውን ጠቅላላ ጉባኤ በስራ አስፈጻሚ መካከል ያለው ልዩነት ገሃድ አውጥቶታል። በጠቅላላ ጉባኤው ላይ የተገኙ 17 ሊቃውንቶች በሙሉ ድምፅ የውሳኔ ሀሳባቸውን አሳልፈው በጉባኤው ላይ የተገኙ አባላት ቁጥር ከጠቅላላ የዑለማዎቹ ሊቃውንት ቁጥር 2/3 በመሆኑ ተፈጻሚ ይሆናላቸዋል ዘንድ ለሚመለከተው የመንግስት መስሪያ ቤትም የውሳኔያቸውን ግልባጭ አስረክበዋል። የውሳኔዎቹ አንኳር ሀሳቦች፦ ከሚያዝያ 23 የሸራተን ጉባኤ መንግስት መጅልሱን እየመራ ያለው ስራ አስፈጻሚ በህዝብ የተሰጠውን ኃላፊነት በትክክል እንዳልተወጣ ገልጾ ጉባኤው አዲስ የስራ አስፈጻሚ ሽግሽግ አድርጓል። በውጤቱም አራት የስራ አስፈጻሚ አባላትን ከቦታቸው በማንሳት ጠቅላላ ጉባኤው ተካቷል። ከስራ አስፈጻሚ የተነሱት አራቱ ሊቃውንቶች የሃይማኖት ብይን ፈትዋ ኮሚቴ አባል ሆነው ህዝባቸውን እንዲያገለግሉም ተወስኗል። ከስራ አስፈጻሚ የተነሱ ሊቃውንት አንደኛ ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ፣ ሁለተኛ ዶክተር ጀይላን ከድር፣ ሶስተኛ ሼህ መኑልክ ከሪም፣ አራተኛ ሼህ ሙሐመድ ሐሚዲን። ቀደም ሲል ሚያዝያ 23 ቀን በሸራተን አዲስ ከተሰየሙት ጠቅላላ ጉባኤ ሊቃውንት የስራ አመራር ቦርድ አባላት መካከል የተውጣጡ 15 አባላት ያሉት ጊዜያዊ የስራ አስፈጻሚ ኮሚቴ ሰይሟል። ጊዜያዊ የስራ አስፈጻሚ ኮሚቴዎቹ እንዲመሩ ሼህ ሀጅ ኢብራሂም ቱፋን እና ሼህ አብደልከሪም ሼህ በድረዲን በዋና እና በምክትል መርጧል። በሌላ በኩልም ተቀዳሚው ሙፍቲ ሀጅ ዑመር ጨምሮ የጠቅላላ ጉባኤ ያልተሳተፉበት ሊቃውንት አዲሱን ጊዜያዊ የስራ አስፈጻሚ ህገወጥ ነው ሲሉ ውሳኔውን ውድቅ አድርገዋል። ሙፍቲ ሀጅ ዑመር ጠቅላላ ጉባኤ ያካሄደው ቡድን የአንድ ወገን እንደሆነና ተቋሙን ለመቀማት የተደረገ ጥረት እንደሆነ ገልጸው ተቀዳሚ ተቋሙ በአንድ ወገን እየተቃወመ በመሆኑ ሌላኛው ወገን እንዲነሳ እና ለመስዋዕትነት እንዲዘጋጅ ጥሪ አቅርበዋል። ጥሪያቸው ከሙስሊሙ አልፎ ክርስቲያኖችንም ያካተተ ነበር። ይህንን ክስተት ተከትሎ በተለይ በሙስሊም ጠልነታቸው የሚታወቁ ግለሰቦችና ሚዲያዎች የሙስሊሙን የውስጥ ጉዳይ ዋነኛ አጀንዳ አድርገው ሰንብተው ከብሔር ጋር በማያያዝ ፖለቲካዊ ትንታኔ ሲሰጡም ተስተውሏል። ከምንም በላይ ህጋዊ ነኝ በሚል ህገ ወጥ ነህ በሚሉት ሁለቱ የሊቃውንት ቡድኖች መካከል ያለው ልዩነት በተከታታዮቹ መካከል ከፍተኛ ውጥረት የፈጠረ ሁኔታ ላይሆን በመሆኑም ተገልጿል።